መስህብ ካለበት የሰሜን ሸዋ አካባቢዎች አንዱ መጓ ነው።
እመጓ አይተህ የማትጠግበው የተፈጥሮ ስሪት ነው።
ታላቅ ምስጢር ያለበት ቦታ ይህ ቦታ ነው።
ጓ ማለት እመ ማለት እመቤታችን ነች።
ቀርባል ዘወትር ነፍሴ።
በእመጓ ቆላ ደብረ ቆጵሮስ ክሊና ገዳም ውስጥ የሚገኘው ታሪክ ተናግረነዋል።
ይህ የቦታ ሩቅ ነው። ታሪኩ በጣም የራቀ ነው።
ለሰዎች ተደብቆ ተሸሽጎ የተቀመጠ ትልቅና ቅዱስ ቦታ ነው።
የመጀመሪያውና ዋነኛው ትልቅ ታሪክ ያለበት ነዝሃ ረጨ ከሚለው የግዕዝ ቃል ንዝሃተ ደሙ የተረጨበት፣ ቅዱስ ጽዋው የተሰወረበት ታላቅ ምስጢር ያለበት ቦታ ይህ ቦታ ነው።
ጽዋው እዚሁ ሀገር ላይ ነው። እዚሁ ሀገር ላይ ነው። አምስቱም ጽዋ የተሰወረው እዚሁ ሀገር ላይ ነው። የትም ተረጨ፣ የትም ተረጨ፣ የትም ተረጨ፣ ጽዋ ያለው እዚህ ጋር ነው።
ቅኔ ካፌ ፈሰሰ ያንቺን ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ።
ጓ ማለት እመ ማለት እመቤታችን ነች። በእኔ ስምና በአንቺ ስም ይጠራል ብሎ ስላለው እመ እሷ ነች፣ ጓል እሱ ነው።
ሰልፉን በድል አለፍኩኝ። ሕይወት በሞት ተደምድሞ ስጋ በነፍሴ ተሹሞ ጠላት በሴራው ሳይጥለኝ ድንግል ምልጃሽ ነው ያዳነኝ። ቅኔ ካፌ ፈሰሰ ያንቺን ስም ያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ነጋ ያ ክፉ ጨለማ ጥልቆ ስምሽን ሲሰማ መቼም ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ።
እንደውም አሁን ተስተካክሏል። በድሮ ቄስ ኃይሉ ወልደ ጻድቅ የሚባሉ አባት አሉ እና ለጊዜው በሆነው መንገድ ጥረው ተጣጥረው አስተካክለውታል። ሌሎችም ደግሞ አሁን በቅርብ ያስተካከሉ። ምንም የሚያስፈራ ነገር የለውም። ንስሐን ማውረጃ ነው። 70 ደረጃ ደረጃ ሰው ይወጣል አይደል? እንዴ እንኳን ይሄ እንደዛ ማለት ስለሆነ ምንም የሚያስፈራ ነገር የለም።
አንቺኝ እመቤቴ ጸሎትሽ አገዘኝ እርጅኝ እመቤቴ።
የእመጓ ታሪክ ዘመን ተሻጋሪ ነው። ብዙ ዘመን ኖሯል። እንደ ስፍራው አባቶች ገለጻ
ይህ የቦታ ሩቅ ነው። ታሪኩ በጣም የራቀ ነው። ከአክሱም ዘመነ መንግስትም በፊት ይቀድማል። እኔ መጽሐፍ በማየትና በመመርመር በመጠየቅ ብቻ ሳይሆን ከአራት ሊቃውንት ታላላቅ ሊቃውንቶች የተረዳሁት ነገር ነው።
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እሱ ነውና ይገባዋል ክብር።
እዚህ ተንጎማሎ መሄድ ትንሽ ይከብዳል። ከተንፏቀቁበት ስጋቱ ቀለል ይልሎታል።
ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል።
ልዩ ነው ክብርሽ ከፍጥረት መሃል።
በእመጓ ቆላ ደብረ ቆጵሮስ ክሊና ገዳም ውስጥ የሚገኘው ታሪክ ተናግረነው አያልቅም። የእግዚአብሔር ቸርነቱ ተነግሮ ስለማያልቅ ይህም የብርሃን ጽዋው የተሰወረበት ታላቁ ተራራችን ደብረ ቆጵሮስ።
ይሄ ቦታ ለእግዚአብሔር ተገልጾ ለሰዎች ተደብቆ ተሸሽጎ የተቀመጠ ትልቅና ቅዱስ ቦታ ነው። በእኔ አንደበት ልገልጽ የሚችለው አይደለም። በእኔ አንደበት ልገልጽ የሚችለው አይደለም። በቃ።
በርካታ ዕድሜ ጠገብ ገዳማት መንገዳቸው ይህን መሳይ መገኛቸው ደግሞ ስውር ስፍራ ነው። ወደ ብዙዎቹ ሲኬድ ከታሪካዊና መንፈሳዊ መስህቦች ባሻገር የተፈጥሮ ቱሪዝም የመታደል እድልን ይፈጥራል። እመጓ ነዋሪዎች ጠዋት ማታ ይህንን መንገድ ይወጡታል፣ ይወርዱታል፣ በታሪካዊቷ ስፍራም ይኖራሉ። ግን የአዲስ ጎብኝን የእንግዳን ተሳላሚ ያክል ሁሌም ይገረሙበታል።
አፈሯ ያስደንቃል፣ ውበቷ ያስደንቃል፣ አጸዶቹ ያስደንቃሉ በጣም። ከውስጧም ሲገቡ ውጡ ውጡ አትልም። እንደ ማር እንደ ወተት እንደ ሶከር ትጣፍጣለች ቦታዋ።
የአገር የተራራ ወንዙ ወንዙ ለምለም ይናፍቃል ለካ ትዝታው ሲታለም ውብ አገሬ ውብ አገሬ።
ይህ በቅርቡ የተሰራው የእመጓ ኡራኤል ህንፃ ቤተ ክርስቲያን ነው። ዘመን ያስቆጠረው ገዳም ይህንን ይመስላል። በስተመጨረሻ ከስፍራው ሲደርሱ ድካም የሚፈውስ አቀባበል ይጠብቁታል።
ይህ ህዝብ እንግዳ ተቀባይ ህዝብ፣ ስልጡን ህዝብ፣ ሰው አክባሪ ህዝብ፣ በተፈጥሮ ፈሪሃ እግዚአብሔር ያለው